በቅድሚያ ሰላም። ለተመረጡ ተማሪዎች አንድ ለየት ያለ ድጋፍ አበርክቻለሁ። ተማሪዎቹም በድጋፉ ተጠቅመው የተሻለ ለውጥ እንደሚያመጡ ተረድቻለሁ። ሙሉውን ሀሳብ ከቪዲዮ ያገኙታል። ለቻናሉ አዲስ ከሆኑ subscribe በማድረግ ጀምሩ። ቪዲዮውንም አይተው ሲጨርሱ like እና share ያድርጉት። አብረን እንቆይ። ቸርነት ዘለቀ ነኝ።
ሰላም ናችሁ? እንደምን አደራችሁ? እንግዲህ አመሰግናለሁ ይህን ነገር ስላዘጋጃችሁልኝ። ዛሬ የመጣሁበት ዋናው ምክንያት ለሁለት ዋና ዓላማ ነው። አንደኛው ያው እኔ መንግስት ሰራተኛ ነኝ። ያው ካለችኝ በየወሩ ከማጠራቅማት የተለያየ ትምህርት ቤት ደብተር፣ እስክሪብቶ፣ እርሳስ እንደዚህ ተማሪዎችን አግዛለሁ። እኔም ያለፍኩበትን መንገድ ስለማውቅ ማለት ነው። ስለዚህ ምንድን ነው እኔ አንዱ ዓላማ እንግዲህ የመጣሁት ቅድምም ሲባል ነበር፣ ትንሽም ቢሆን ማለት ነው even material ብቻ ሳይሆን ራሱ በቃል ራሱ አለው ማለት ቀላል ነገር አይደለም። ትልቅ energy፣ ትልቅ ጉልበት ነው የሚሆነው ማለት ነው። እና እኔ አሁን በየወሩ ከማስቀምጠው ነገር ላይ ገዝቼ የተወሰነ እርሳስና እስክሪብቶ ነው ይዤላችሁ የመጣሁት። ሀሳቡ ነው ዋናው ነገር። አሁን እቃው መተለቁ ማነሱ ሳይሆን ሀሳቡ ትልቅ ነው። ስለዚህ አሁን ሌሎች ሰዎችም ይመለከቱናል፣ ቀጣይ የተሻለ ደግሞ ሊረዱን ይችላሉ ብዬ አስባለሁ። ከኛ በላይ አቅም ያላቸው ብዙ ሰዎች ስላሉ ማለት ነው። ስለዚህ አሁን ዋናው ሀሳቡ ነው። አንድ እስክሪብቶ ቅድም እንደተባለው 20 ብር ምናምን ነው፣ ቀላል ነገር አይደለም። እና እኔ በየወሩ ከማገኘው ደሞዝ ላይ እንደዚህ እያስቀመጥኩ አሁን በተለያየ ትምህርት ቤት እየረዳው ነው የምችለውም ማለት ነው። ስለዚህ ይህን ልሰጣችሁ ነው የመጣሁት፣ ሞራል እንዲሆናችሁ፣ እናንተም ደግሞ ስታድጉ ካላችሁት ነገር ላይ ማካፈልን እንድትማሩ ነው የምፈልገው ማለት ነው። ማካፈል even አሁን ራሱ ማለት ነው ካለን ነገር ላይ ማካፈል እንችላለን፣ ሀሳብ ማካፈል እንችላለን፣ መልካም ነገር ማካፈል እንችላለን ማለት ነው። ይህንንም እግረ መንገዳችሁን እንድትማሩ ስለምፈልግ ነው። ስታድጉ ደግሞ የበለጠ ከዚህ በላይ ማካፈል እንድትማሩ ነው። ካላችሁት ነገር ላይ ያካፈለ ሰው ይገርማችኋል፣ ያገኛል እጥፍ ድርብ አድርጎ። እኔ አልተናገርኩም፣ እግዚአብሔር ነው ያስቀመጠው ቃል ማለት ነው። ያካፈለ ሰው እጥፍ ድርብ ሆኖለት ነው የሚመለሰው እና ደግሞ ያረካል እኮ በጣም፣ በገንዘብ ራሱ አይገመትም። የሚገርማችሁ ነገር እና ይህን ሀሳብ እንድትይዙና ለሌላም ልጅ እንድታስተምሩ ነው የምንፈልገው። እናንተ እንደ አምባሳደር ነው የማየው ማለት ነው። ስለዚህ እስክሪፕቶና እርሳሱን በተመለከተ ይሄን ልላችሁ ነው፣ ማካፈል እንድትማሩና ካላችሁት ነገር ላይ እንድትሰጡ ብዬ ነው። ሌላው ደግሞ እኔ አንድ ፕሮጀክት አለኝ ሁሌም የማደርገው፣ ዝም ብዬ ደብተርና እስክሪብቶ አልሰጥም። አሁን ሌላ ለየት ያለ ነገርም አብሬ ነው የምሰጠው። ብዙ ትምህርት ቤት ላይ እየሰጠው ነው፣ እየሞከርኩ ነው። አሁን አንድ ነገር ይዤላችሁ መጥቻለሁ። የአትክልት ችግኝ ነው ይዤ የመጣሁት። ችግኝ ወሳኝ ነው ታውቃላችሁ። እኔ አሁን እርሳስና ደብተር ሰጥቼ እስክሪብቶ ሰጥቼ መሄድ እችላለሁ። ግን ሁሌ የማደርገው ምንድን ነው? አንድ ነገር አብሬ የምሰጠው እኔ ችግኞችን ግቢ ውስጥ አለማለሁ። ከዛ የተወሰነውን ለእናንተ አይነት ተማሪዎች እየሰጠሁ፣ ይሄም ምንድን ነው አሁን ሀሳቡ በጣም ምድር የሚያንቀጠቅጥ ነው። ችግኙ አይደለም። አሁን ያለ አትክልት መኖር አንችልም። ወደድንም ጠላንም ይሄ ምድር planet Earth የሚባለው ይቃጠላል አትክልት ከሌለ። አትክልት ምንድን ነው? ምግባችን ነው አይደለም? ምግብ ነው የምንበላው። Whatever የሀገር መሪም ብትሆኑ፣ እነ ኒል አርምስትሮንግ ጨረቃ ላይ የረገጡ ሰዎችም ቢሆኑ፣ የዚህ ዓለም ታላላቅ መሪዎችም ቢሆኑ፣ ሳይንቲስት ዶክተርም ብትሆኑ ነገር ካልበላችሁ መኖር ትችላላችሁ ነው። አንደኛ ይሄ ወሳኝ ነገር ነው። ይህን በጭንቅላታችን እንድንይዝና even የአርሶ አደር ልጅም ብንሆን የበለጠ ያን እርሻ አዘምነን የምንሄድበትን ነገር ነው ማሰብ መቻል ያለብን ልጆች። ይህን እናንተም እንድትይዙ ሌላም ሰው የሚያደርጉ ሰዎች አላየሁም እስካሁን። አንድ ቦታ የማስታውሰው አለ። Happy birthday ሲከበር ልጁ 10 ዓመት ከሆነ 10 ችግኝ ይሰጡታል። አይቻለሁ የሆነ ቦታ። ወይ ደግሞ ያን 10 ችግኝ ይዞ ወስዶ ይተክላል ልጁ፣ ይንከባከባል እስከ እድሜ ልኩ ማለት ነው። ስለዚህ አሁን ይህን ነገር እሰጣችኋለሁ። ምግብ ነው የምናገኘው። እንደገና ለአየር ንብረት ለውጥ አትክልቶች አስፈላጊ ናቸው። ይህ climate change የሚባለው ተምራችሁ ሊሆን ይችላል፣ አላውቅም። ለዚህም አትክልቶች በጣም አስፈላጊ ናቸው። ከዚህ የሆነ ነገር ውስጣችሁ እንዲቀር ስለፈለግኩ ነው። እንደገና የተለያዩ መድኃኒቶች፣ የተለያዩ ጥሬ እቃዎችን ከየት ነው የምናገኘው? ከአትክልቶች። መዝናኛም ናቸው አትክልቶች። አሁን እንጦጦ ፓርክ እንደዚህ እንደዚህ የሚባሉ አትክልቶች ናቸው። አትክልቱ እኮ ከሌለ ዜሮ ነው ያ ነገር፣ ቦታ አያምርም ማለት ነው። አፈርና ውሃ ጥበቃ ላይም ትልቅ ሚና አላቸው። ቅድም እንዳልኩት የዚህ ዓለም ታላላቅ ሳይንቲስቶች፣ ትልቅ መሬት የሚያንቀጠቅጥ ስራ የሰሩ ሰዎች ያን ምግብ ካልበሉ በምንም ተአምር ያን ስራ መስራት አይችሉም።
እናንተም ይሄን ነገር ይዛችሁ ምናልባት እኔ የምሰጣችሁ that much እንትን ላይል ይችላል፣ ግን ዋናውን ምንድን ነው? ሀሳቡ ነው። ሀሳቡ ነው። ይገርማችኋል። ትልቅ ሀሳብ ነው። ይሄን ሀሳብ ይዛችሁ፣ ይሄን ሀሳብ ገዝታችሁ ለራሳችሁ እንድትጠቀሙ ስታድጉ whatever የሀገር መሪ ልትሆኑ ትችላላችሁ። ግን አትክልት ከሌለ ትርጉም የለውም። የእናንተ ውሃ የምናገኘው ከአትክልት ነው። አትክልት ከሌለ ውሃ አናገኝም። ኦክሲጅን የምንተነፍሰው አሁን ከዚህ ነው። ይገርማል። እኛ ለዚህ ካርቦን ዳይኦክሳይድ እንሰጣለን፣ እነዚህ ደግሞ ኦክሲጅን ይሰጡናል፣ stomata በሚባለው ቀዳዳ በኩል እያወጡ። አለበለዚያ መኖር አንችልም ማለት ነው። ስለዚህ እነዚህን ነገሮች እንድትይዙ፣ ሀሳቡ ትልቅ ነው። እንዲያውም እናንተ ደግሞ ከዚህ በላይ እንድታሻግሩ ከአባቶቻችሁ፣ ከአስተማሪዎች ጋር፣ አባቶቼ ነው የምላቸው አስተማሪዎች እና ከእነሱ ጋር ሆናችሁ ይህን excel እንድታደርጉ። የሆነ ሰው እየመጡ እንዲህ ተወሰነ አውርቶ ነበር፣ እኛ ደግሞ ከፍ እናድርግ የሚለውን ነገር ይህን ሁለት ሀሳብ ልሰጣችሁ ነው የመጣሁት። እንግዲህ ይህቺን አትክልት ወስዳችሁ ጓሮ ሊኖራችሁ ይችላል ብዬ አስባለሁ። ትከሏት። ትከሉና ይህን event ም ታስታውሱበታላችሁ። ይህቺን ደቂቃ ማለት ነው። ስታድጉ ነገ ፕሮፌሰር ዶክተር ብትሆኑ ማለት ነው። ትከሉት፣ የሆነ ነገር ተጠቀሙበት ማለት ነው። ከዚህ ግን ዋናው ምንድን ነው እንዳልኩት ከጀርባው ያለው ትልቅ እንትን ነው። ዋናው ሀሳቡ ነው። ሀሳቡን እንድትወስዱና ሀሳቡን ወስዳችሁ ወደ ተግባር እንድትቀይሩ፣ ሌላም ሰው እንድትቀይሩ፣ አሁን እኛ እዚህ ያለን እጥፍ ድርብ እያደረግን እንድንሄድ። ይህ ሀሳብ ግልጽ ነው። እሺ፣ አመሰግናለሁ። ጥያቄ ካላችሁ ጠይቁ። ጨርሻለሁ ማለት ነው። እኔ እንትኗን እሰጣችኋለሁ። ከዛ በኋላ እንጨርሳለን። ጊዜያችሁን አልወስድም። ጥያቄ አላችሁ? የላችሁ? ሀሳቡ ግልጽ ነው። ተቀብላችኋል? እስቲ በጭብጨባ። በጣም ነው የማመሰግነው። ያው ይሄ ነገር ሲደርስ እንግዲህ የተወሰነ ኪሎ ትሰጡኛላችሁ። አዎ። ቲማቲም ነው፣ ምርጥ ዘር ቲማቲም ነው። እነዚህ አሁን already they are alive፣ እየተነፈሱ ምን እያሉ ነው፣ እየሰሩ ነው እነዚህ። ስለዚህ ይህን ነገር ወስዳችሁ አሁን ሁለት ሁለት ነው የምሰጣችሁ። አንዱ ቲማቲም ይገርማችኋል። እኔ የእርሻ ባለሙያ ነኝ። የመጀመሪያ ዲግሪ እርሻ ነው። ሁለተኛ ዲግሪ ማስተርስ እርሻ ነው። 25 በላይ ሰርቻ አመት በላይ ሰርቻለሁ። በመንግስት መስሪያ ቤትም በ NGO ማለት ነው። ስለ እነዚህ ነገሮች በደንብ ነው እንዴት ተንከባክቤ እንዳመጣሁት። ስለዚህ ወስዳችሁ አንድ ቀን መተን ደግሞ እናያለን። ይኸው ከአስተማሪዎች ጋር እሸልማለሁ ራሱ ይገርማችኋል። Best የሰራው ማለት ነው። ይኸው ቃል እገባለሁ። ይህ ቲማቲም እንክብካቤ በጣም፣ ቲማቲም ሆዳም ነው ነው የሚባለው። ለም አፈር ይፈልጋል። ውሃ ታጠጣላችሁ በ2 ቀን አንዴ። ድጋፍ ይፈልጋል፣ ይወድቃል። ድጋፍ ከሰጣችሁት ካሰራችሁት በደንብ ያፈራል። አንዷ አሁን እቺ አንዷ 200 ፍሬ ትሰጣለች። በአግባቡ ከተንከባከብ 200 ፍሬ አስቡ። ይሄ 400 የ400 ፍሬ ማለት ነው። ስለዚህ ይህን ነገር ለእናንተ እንዲያውም special occasion ነው። ሌላው ተማሪ ይህን እድል አላገኘም። ስለዚህ ይህን ነገር ትንከባከባላችሁ። መተንና ቃል እየገባሁ እኔ ድጋፍም አደርጋለሁ። ቀጣይ ጥሩ ለሰራ ማለት ነው። ከአንድ እስከ ሶስት ለወጡ። ይህ እናንተን እንትን energy ለመስጠት ብቻ ሳይሆን የምሬን ነው የማወራው። ስለዚህ ይህን እሰጣችኋለሁ። እስከምትሄዱ ጥላ ስር አድርጉ።
በዚሁ ልጅ ማሳደግ እንዴት እንደሆነ ትረዳላችሁ። እሺ፣ አታክልት ምንድን ነው? ልጅ ነው፣ ሰው ነው። ታውቃላችሁ አይደል?
ህፃን ናቸው ማለት ነው።
ከባድ ኃላፊነት ተሰጥቷቸዋል። በጣም ጥሩ ኃላፊነት ነው። ይሄንን ደግሞ መወጣት ቀላል ነው ለእናንተ፣ ለተማሪ ቀላል ነው አይደለ? ይሄ እናንተ ስራ ነው። ደስ ይላል።
ይሄ አፈሩ እንዳይፈስ፣ አሁን አፈሩ እንዳለ ነው ጉድጓድ ውስጥ የሚሆነው።
ፌስታሏን ብቻ።
ፌስታሏን ቀስ ብላ አፈሩ ከፈሰሰ ይደርቃል።
ለምን ገና ይሄ እንደ እናት ውስጥ እንዳለ ማህፀን ውስጥ እንዳለ ህፃን ማለት ነው እስከሚለማመድ environment ኡን ጥንቃቄ ያስፈልጋል።
ቁፍር አድርጋችሁ መጀመሪያ አፈሩ ራሱ ውሃ ጠጡ ሳተክሉት፣ ከዛን ታለብሳላችሁ። እኔ እንደውም ከሳምንት በኋላ እያንዳንዳችሁ ደጅ እመጣለሁ አያለሁ።
በቃ ይሄ አንድ ፕሮጀክት ነው ለእናንተ እንግዲህ።
እሺ፣ ይህንን አታክልት አሁን ተቀብለናል አይደለ? ማን የተቀበለው? እኛ ማለት ምንድን ነው? ተማሪ ነው አይደል? እናንተ በርካታ ናችሁ። ይህንን አስቦ ይህንን አቅዶ ያመጣልን ሰው ደግሞ እግዚአብሔርንም እያመሰገን የተሰጠን ስጦታ ዛሬ ትልቅ ነው። ምንድን ነው የተሰጠን? ህይወት ተሰጥቶ ነው አይደል? ህይወት ነው። ችግኝ በምን ይመሰላል? በህይወት፣ በልጅ፣ በሰው አይደለ? ከዚሁ ልጅ እንዴት እንደሚያድግ እንክብካቤ ምን አይነት እንደሚፈልግ ተሰጥቶናል ማለት ነው። ልጅ እያሳደግን ነው ማለት ነው። አሁን ይሄ ምንድን ነው? ትልቅ ነገር፣ ትልቅ ተስፋ ነው አይደለ? ተስፋ ተሰጥቷችሁ የትምህርት ዓላማ ትምህርት ቢያስጠላችሁ ባይመቻችሁ የሁኔታ ጉዳይ ብትቸገሩ እንኳን እችን እያያችሁ ትማራላችሁ። እኔ ማን ነኝ ነገ የነገን እያሰባችሁ እኔ ማን ነኝ ብላችሁ ይህንን ትማራላችሁ። ትምህርታችሁ ልትቀጥሉ ትችላላችሁ። እናንተ ጎበዝ ከሆናችሁ በትምህርትም በሁሉ ነገር አይደለም እናንተ ቤተሰቦቻችሁ ከእናንተ ብዙ ነገር፣ ጎረቤት ብዙ ነገር ይማራል ከዚህ ላይ ማለት ነው። ይህንን ችግር የወሰዳችሁ ፍሬዋ እኮ ለጎረቤት ሊያርፍ ይችላል። ቲማቲም ሞኝ ነው ታውቃላችሁ። ፍሬውን ከበላን በኋላ ራሱ እርጥቡ ራሱ ምን ይሆናል? ገቦ ይኸው መሬት ላይ ጣል ስናደርገው ህይወት ይዘራል አይደለ? ነገ ከዚህ በላይ አሁን ለምሳሌ ብዙ መሬት አይፈጅም። መዳበሪያ ውስጥ አፈር ሞልተን ማድረግ እንችላለን አንችልም? እንችላለን። ይኸው ትላልቅ ከተማ ውስጥ ህንፃ ላይ በሃይላንድ እያንዳንዱን ነገር እያደረጉ ብዙ ጥቅም እያሳለፉ ነው አይደለ? እናንተ ደግሞ ህይወት ተሰጥቷቸዋል። ህይወት ምን አይነት እንክብካቤ እንደምትፈልግ ደግሞ ለእናንተ አዲስ ነገር አይደለም፣ ተማሪ ስለሆናችሁ ማለት ነው። የሳይንስ ተማሪ ናችሁ። ሁላችሁም ሳይንስን ተምራችኋል አይደለ? ሳይንስ ምንድን ነው የሚለው? ለሰው ህይወት ኦክሲጅን ከምንድን ነው የምናገኘው? ከአታክልት። ይሄ አሁን ምን ሰጥቶኛል? እስትንፋስ ሰጥቶኛል አይደለ? እኛ ደግሞ ምን እንሰጠዋለን ለዚህ ችግኝ? ካርቦን ዳይኦክሳይድ፣ የተቃጠለ አየርን ከውስጣችን አውጥተን ጋዝ እንሰጠዋለን አይደል? እኛም እየተንከባከብ ነው፣ እሱም እየተንከባከበ ነው። እሱ ከሌለ ግን እኛ ህይወት ልንዘራ እንችላለን? ይከብዳል። እስቲ አንዳንዴ አየሩ ፀሐይ በደንብ ሲሆን ችግኝ የሌለበት ቦታ አይከብድም? ግን ደግሞ ችግኝ ያለበት አረንጓዴ ቅጠላ ቅጠል ያለበት ቦታ ምን ይሆናል? አየር አለ፣ ነፋስ አለ አይደለ? ያን ጊዜ እኛ ራሱ በፊት በጣም የሞቀን እየቀዘቀዝን እንሄዳለን አይደለ? ስለዚህ ብዙ አደራ ተሰጥቷቸዋል። የስጦታ ትንሽ የላት። እኔ ስጦታ ብሎ አንድ ሰው አፈርም ይሁን ሳርም ይሁን በጥሶ ከሰጠ ትልቅ ነገር ነው አይደለ? እናንተ ደግሞ በየወሩ ተብላችሁ እየቤታችሁ ደግሞ እቻው ትንሽ ነገር ነው፣ ትልቅ ለእናንተ ይመጣል። ስለሆነ በጣም ጎበዝ ተማሪ ሆናችሁ እንደውም ራሳችሁ ከእንቅልፍ የምታስነሱበት ሰዓት ነው።
መረዳዳታችን መልካም እሴታችን ነው። ነገር ግን በመረዳዳት ወይንም በእርዳታ ብቻ ዘላቂ ለውጥ ማምጣት አይቻልም። ዘላቂና የተሻለ ለውጥ ማምጣት የሚቻለው ግለሰቦችን በመርዳት ላይ ብቻ በማተኮር ሳይሆን ከችግሮቻቸው ሙሉ በሙሉ በሚያላቅቋቸው ስልቶች ላይ በማተኮር ጭምር ነው። ሁል ጊዜ አሳ እያጠመድክ ከምታበላው የአሳውን አጠማመድ አስተምረው የሚለውን ጠቃሚ አባባል ልብ ማለት ይጠቅማል። አስጀምሮ ስላስጨረሰን ፈጣሪ ይመስገን። መልካም ጊዜም ይሁንላችሁ።